ሰላም ሰላም፣ እንደምን አላችሁ የቻናላችን ቤተሰቦች፣ የቻናላችን አምባሳደሮች፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም።
ዛሬ የምናየው ምንድነው? የደብዳቤ format ን የተከተለ Word ላይ እንዴት መስራት እንዳለብን ነው ዛሬ የምናየው። ከዚህ ጋር እንደምታዩት የደብዳቤን format የተከተለ እንዴት መስራት እንዳለብን ነው የምናየው። እዚህ ጋር header አለው፣ ቁጥር አለው፣ ቀን አለው፣ ለማን እንደሚደርስ ደብዳቤው እንዲሁም አለው፣ ጉዳይ አለው። በተጨማሪም ደግሞ ሀተታ አለ። የደብዳቤ ሀተታ ወይም ጉዳዩን ሊያጠናክር የሚችል ምን ሀተታ ማለት ነው። ከዛ በኋላ የደብዳቤን format መከተሉ እዚህ ጋር footer እናስገባበታለን። እንዴት ትክክለኛ ደብዳቤ ወይም ደግሞ format ኡን ያሟላ ደብዳቤ እንደምናዘጋጅ ነው የምንነጋገረው ማለት ነው። ትከታተሉኛላችሁ ብዬ አስባለሁ። መጀመሪያ ምንድነው የምናደርገው? እዚህ ጋር ገብተን Word ብለን መጻፍ ነው። ወደ Word መግባት ስላለብን ማለት ነው። WORD Word ብለን ስንጽፍ Microsoft Office Word 2007 የሚል አለ። ይሄን click እናደርጋለን። እኔ 2007 ስለሆነ የምጠቀም ማለት ነው። 2010ም አለ፣ 2016ም አለ። ይሄን ካደረግን በኋላ ይሄ ይመጣል። ባዶ worksheet ነው ወይም ደግሞ access የምናደርግበት ልንሰራበት የምንችል ነው ማለት ነው። መጀመሪያ የምንሰራው ምንድነው? Header ኡን ነው። Header እንዴት እንሰራለን? እነዚህ ነገሮች ለማየት ሞክረናል። ለምሳሌ home፣ insert፣ page layout፣ reference፣ mail merge፣ review እና view የሚሉትን እናያለን፣ አይተናልም። So insert ጋር እንገባና header የሚለውን click እናደርገዋለን። Header ን click ስናደርግ ወደ ታች scroll ስናደርግ ብዙ አይነት header ኦች አሉ፣ የ header type ኦች አሉ። ከነዚህ ውስጥ እኛ የምንፈልገውን ወይም ደግሞ እንድንለማመድ የተሰጠንን እንሰራለን ማለት ነው። ከዚህ ውስጥ እቺ ነው የተሰጠችን። እቺ ናቸው፣ ሁለቱ አንድ ናቸው ማለት ነው። ይሄኛው right side ስለሆነ ነው። ይሄኛው ደግሞ sorry፣ ይሄኛው left side፣ ይሄኛው ደግሞ ምንድን ነው? Right side። So right side የሆነውን መምረጥም left side የሆነውን መምረጥም እንችላለን። በምን ማምጣት ስለምንችል? በ alignment፣ text alignment ኦቹ ምን ማድረግ ማስተካከል ስለምንችል ማለት ነው። Alignment ኦቹ እንዴት እንደሆኑ ወደፊት እናያቸዋለን ማለት ነው። ስለዚህ ከዚህ ጋር የትኛውን እንይ? ለምሳሌ ወደ left ያለውን እንይና በ alignment ወደ right እናምጣው። Left ን እንይ። ይሄን click እናደርገዋለን። ይሄ እንደመጣ type the document title የሚል አለ። Type the document subtitle እና HP የሚል አለ። HP ምንድነው? ያው user የምጠቀምበት ኮምፒውተር user የገባውበት። ከዚህ ጋር right click አረግና cut አረገዋል። Cut እንዳረኩት የተሰጠኝ ምንድነው የሚለው sample ለማድረግ ስለሆነ አማርኛ ነው ያደረገብኝ። አማርኛ ስላደረገ እንግሊዘኛ ነው የሰጠኝ። እዚህ ጋር ገባና ምን ማድረግ አለብኝ? English mode ማድረግ አለብኝ ማለት ነው። English mode አደርገዋለሁ። English mode እንደሆነ ከጨረስኩ በኋላ ተመልሼ እዚህ ጋር click አደርገዋለሁ። Click ካደረኩት በኋላ D D4 አይደል ኮምፒውተር እለዋለሁ ማለት ነው። ከዛ በኋላ ታችኛውንም እንደዚሁ right click አድርጌ cut እለውና አማርኛ እንድጽፍ ነው የታዘዝኩት። እዚህ ጋር ወደ አማርኛ mode መልሰዋለሁ ማለት ነው። አማርኛ mode አደርገዋለሁ እንለውና color ኡ ውሃ ሰማያዊ ነው። ስለዚህ black ስለሆነ የተሰጠኝ select አደረገውና home እገባለሁ። Home ከገባው በኋላ ከዚህ ጋር A የምትላለች color መቀየሪያዋ ምን አደርጋታለሁ? አውቶማቲክ ወይም ደግሞ እዚህ ጋር black እመርጥለታለሁ፣ ጥቁር ይሆናል ማለት ነው። ከዚህ ጋር ባህር ዳር city እንድለው ነው የተሰጠኝ ማለት ነው። ስለዚህ አማርኛ ስለሆነ እኔ የተሰጠኝ በእንግሊዘኛ እንድጽፍ ስለሆነ ምን አደርገዋለሁ? እዚች ጋር ገባና English mode አደርገዋለሁ ማለት ነው። Click አደርገዋለሁ። English mode ገባና ምን እለዋለሁ? ባህር ዳር፣ ባህር ዳር ምን city እለዋለሁ ማለት ነው። ይሄን ከጨረስኩ በኋላ alignment ኡ left alignment ነው። አይታችሁት ከሆነ እዚህ ጋር ያው left alignment ነው የሚያሳየን። ከዚህ ጋርም left alignment ነው የሚያሳየን cursor ኡ ያለችበት። እዚህ ጋርም left alignment ነው የሚያሳየን። ወደ right alignment ለመውሰድ እዚህ ጋር click አረግና ምን አረገዋለሁ? Alignment ኧን እጫናቸው right alignment Control plus R ይላል shortcut ኡ። Click ሳረገው ወደ right alignment ይሄዳል። በተመሳሳይ ይሄንም እንደዛው አረገዋለሁ። ይሄንም እንደዛው alignment ኡ ምን ሆነ? Right alignment አደረግነው ማለት ነው። ይሄን ከጨረስን በኋላ ሎጎዋ እንድትገባ ነው የምናደርገው። ምክንያቱም ከዚህ ጋር ምን አይተናል?
እቺ ሎጎ ማየት አለብን ብለናል አይደል? እችን መስራት ስለሆነ፣ ስታንዳርዱን የጠበቀ ደብዳቤ መስራት ስለሆነ ሎጎዋን እናመጣለን። ሎጎዋን እንዴት እናመጣለን? Insert picture click እናደርጋለን። ከዛ በኋላ ሎጎ ያለበትን ቦታ ያስመርጠናል። ለምሳሌ desktop ላይ ካለ desktop ላይ፣ download አድርገን ከሆነ download ላይ፣ document picture ላይ ካለ picture ላይ፣ document ላይም ካለ እንደዛው፣ drive ኦች ላይ ካለ ለምሳሌ C drive ላይ፣ D drive ላይ ካለም በተመሳሳይ በዚህ መሰረት drive ኦች ላይ check ማድረግ እንችላለን ማለት ነው። Flash ላይም ካለ እንደዛው drive እዚህ ጋር flash ይመጣል። Click አድርገን እንገባለን ማለት ነው። Flash ስንሰካ ይመጣል። ስለዚህ የኔ ግን ያለው desktop ላይ ስለሆነ desktop ን click አረግና D4Com የሚል ይታያችኋል አይደል? እዚህ ጋር ስላለ እዚህ ጋር click አረጋለሁ። ከዛ ይችናል ሎጎዋ እችን click አረጋታለሁ ወይም select አረጋለሁ። Insert እለዋለሁ ማለት ነው። Insert ይገባል። ይሄ ከገባ በኋላ ያሰፋዋል። አይታችሁ ከሆነ ሰፊ አደረገው አይደል? የ header ቦታውን በጣም ሰፊ ስላደረገብን ምን እናረጋታለን? ጎተት ስናረጋት እንደፈለግን አትታዘዘን። ትንሽ size ኧን አነስ እናረጋታለን። አነስ እናረግና ወደዚህ ወደ left side ስናደርጋት አልጎተትም ትላለች። እንደፈለግን እንዲጎተተን ምን ማድረግ አለብን? Format ን click እናደርገዋለን። ከዛ text wrapping የሚል አለ፣ click እናደርገዋለን። ከዚህ ውስጥ in front of ምን text የሚለውን click አደርገዋለሁ አንዴ ብቻ። ከዛ በኋላ እንደፈለገ እንድጎተት ምን ያደርግልኛል? ትእዛዝ ይሰጠኛል። ይሄን ማስተካከል ነው። Click እያደረኩኝ አስተካክላለሁ ማለት ነው። እናስተካክላለን። እያስተካከልን በዚህ መሰረት መቆረጥና አለመቆረጡን ይቆርጥብናል። Print ስናደርግ ይቆርጠዋል አይቆርጠው የሚለውን በዚህ መሰረት check እናደርጋለን ማለት ነው። ይሄን ከጨረስን በኋላ ደብዳቤ ስለሆነ የምንጽፈው ቀጥታ ወደ ምን መሄድ እንችላለን? በዚሁ እንዳለን ወደ footer ኡን ጨርሰን ምን ማድረግ እንችላለን? መምጣት እንችላለን። እዚህ ጋር header ኡ active ነው። Header ኡን ጨርሰናል። Header ኡን ከጨረስን በኋላ ወደ ታች ስናደርገው footer አለ፣ ይታያችኋል እዚህ ጋር footer። ስለዚህ footer የሚለውን እዚህ ጋር እናስተካክላለን ማለት ነው። Insert እገባለሁ። አሁንም ለ footer የሚሆኑኝን የተሰጡኝን ኮምፒውተሩ ራሱ ፕሮግራሙ የሰጠኝን እመርጣለሁ ማለት click አደርጋለሁ። ከዚህ ውስጥ scroll አደርጋለሁ ወይም ደግሞ scroll bar ኧን ተጭኜ እፈልጋለሁ ማለት ነው። ወደ ታች ትንሽ ጎተት እያደረኩ የተሰጠችኝ የትኛዋ እንደሆነች እፈልጋለሁ። ለምሳሌ እቺ ትመስለኛለች መስመር ስለሆነች ማለት ነው። እቺ ስለሆነች እቺን click አደርጋለሁ። ይሄ ይገባል። ይሄ እንደገባ የተሰጡኝ ቁጥሮች አሉ። እነዚህን ቁጥሮች ምን ማድረግ ነው? ማስተካከል። Right click አደረግና cut እለዋለሁ። Cut ካልኩት በኋላ መጻፍ ነው። እዛ በኋላ alignment ኡን click አደረግና alignment ኦችን ምን አደርጋለሁ? እቀይራለሁ ማለት ነው። እዚህ ጋርም italic ነው። Italic ን deactive አደርጋለሁ፣ italic እንዳይሆን ስለምፈልግ። ከዛ ይሄን ካረኩት በኋላ ምን ምን ተሰጥቶኛል መሰላችሁ? እንዳስገባ ስልክ ተሰጥቶኛል፣ ኢሜል ተሰጥቶኛል፣ location ተሰጥቶኛል፣ ፖስታ ሳጥን ቁጥር ተሰጥቶኛል ማለት ነው። Header ኡ ጋር footer ኡ ጋር ምን እንዳስገባ ማለት ነው። ስለዚህ symbol ኧ የስልክ symbol አለች። የስልክ symbol እንዴት ነው ማምጣት ያለብኝ ብለን ካሰብን symbol ኧን ለማምጣት የስልክ symbol ተሰጥቶኛል። Insert እንገባለን። Insert ከገባን በኋላ symbol የሚል አለ እዚህ ጋር ይታያችኋል። Symbol የምትለዋን click አደርጋለሁ ማለት ነው። Symbol የሚለውን አንዴ click ካደረኩ በኋላ more symbol የሚል ይታያችኋል። እዚህ ጋር ገባለሁ ማለት click አደርገዋለሁ። Click ሳደርግ ይሄ symbol ይመጣሉ። ብዙ አይነት ናቸው፣ በጣም ብዙ ናቸው። ወደ ታች ስናደርግ በጣም ብዙ አሉ። እዚህ ጋርም ደግሞ ገብተን ስንመርጥ በጣም ብዙ አሉ። ብዙ መምረጥ እንችላለን symbol። የኛ ግን ስልኳ ስለሆነ የተሰጠችን ስልኳ ያለችበት ቦታ የተመሰለቻችሁ እዚች ጋር wedding እና wedding two፣ wedding one የሚላሉ። ከዚህ ውስጥ click አደርጋለሁ። Click እንዳደረኩት ይታያችኋል። እዚህ ጋር እቺ የጥቁር symbol አለች፣ የጥቁር ስልክ symbol። አይ ይሄ አይመቸኝም የነጯ ትሁን ካልን ደግሞ የነጯ የት አለ? እቺ እዚህ ጋር። ስለዚህ የተሰጠችን እንድንሰራ እቺ ስለሆነች እቺ ጋለች፣ እቺ ነጯ ነው የተሰጠችን። እቺን click እናደርጋለን፣ ትገባለች። Insert ስናደርግ close እንላለን። እዚህ ጋር ገብታለች። Click ወይም select እናደርጋትና home ገብተን font ኧን ትንሽ ምን ማድረግ ጨመር፣ እንደገና black እንድትሆን bold እንድትሆን ማድረግ እንችላለን። ትንሽ font ኧን ጨመር ማድረግ እንችላለን ማለት ነው። ይሄን ካረግን በኋላ ስልክ ተሰጥቶናል። ለምሳሌ የተሰጠን ስልክ +251 ነው አይደል? 9 00 እንዲሁም 00 ከዛ ምን ተሰጥቶናል? 00 አሁንም 00 ተሰጥቶናል ማለት ነው። ይሄን ስልክ እንድንሰራ ተሰጥቶናል። በዚህ መሰረት ጨረስን። ከዛ በኋላ ኢሜል እንድናስገባ ስለተሰጠን ምን እናደርጋለን?
Space bar ኡን keyboard ላይ ጫን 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 እናደርገውና ወደ መሀል እንዲገባልን ማድረግ እንችላለን። ወደ መሀል ከገባልን በኋላ ኢሜል ከዛ በኋላ ምንድነው የሚለው? D4 com 60@gmail.com ይላል። ይሄን ከጨረስን በኋላ space አድርገን ነው ፖስታ ሳጥን ቁጥሯንም በዛው መጨረስ እንችላለን። P.O. Box አይደለ? P.O. Box ስለተሰጠን P.O. Box ን እንጨርሳለን። P.O. Box የተሰጠን 2106 ስለሆነ ይሄን እናስገባለን። ይሄ ከታች ወርዶብናል። የተሰጠን ግን በዚህኛው line እንዲያልቅ ነው አይደለ? ምን እናደርጋለን? እዚች ጋር click እናደርግና blank space ን ጫን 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 ስናደርግ P.O. Box የምትለዋ ምን ትላለች? ከላይ መሄድ ትጀምራለች ማለት ነው። Straight መሆን ይጀምራል። Location ተሰጥቶናል። የቦታ የድርጅቱ ወይም ደግሞ ይሄ ድርጅት ያለበት ይሄ legal ደብዳቤ ስለሆነ እየሰራን ያለነው ወይም ደግሞ የደብዳቤ format ስለሆነ እየሰራን ያለነው ያለበት አገር ቦታ ተሰጥቶናል። እዚች ጋር click አረግና መጨረሻዋ ላይ cursor ሯን እዚች ጋር አስቀምጥና enter እጫናለሁ ማለት ነው። Enter እንደተጫንኩኝ በአዲስ መስመር ወይም በአዲስ ያጻጻፍ ስልት እዚህ ጋር ይመጣል። Space bar ሯን ጫን ጫን አረግና ምን አረጋታለሁ? ወደ መሃል እንዲሆን። ካሊያ ደግሞ ጽፌ ከጨረስኩ በኋላ ከዚህ ጋር alignment ቷ ትታያችኋለች አይደል? Center alignment የምትለዋን click ካረኳት cursor ሯ ምን ላይ ትሆናለች? Center ላይ ትሆናለች ማለት ነው። ስለዚህ እዚህ ጋር መጻፍ እችላለሁ። ባህር ምን ዳር ኢትዮጵያ አይደለ? እዛ በኋላ የሚለው ጨረስኩ ማለት ነው። እንደዚህ ነው የተሰጠኝ። ከዛ ትንሽ ወደ መሃል ማስገባት ከፈለኩ ጠጋ አደርገዋለሁ በ space ኡ keyboard ላይ space bar እጠቀምና ማለት ነው። ጨረስኩ። አሁን header ኡም ተሰርቷል አይደል? Footer ኡንም ሰርተናል። ምኑ ይቀረናል? ሀተታው ይቀረናል ማለት ነው። ቁጥርና ምን ቀኑ፣ ከዛ በኋላ ሀተታው ይቀረናል ማለት ነው። ስለዚህ አማርኛ ስለሆነ የምጽፈው አማርኛ ለመጻፍ ዝግጁ አደርገዋለሁ ኮምፒውተሬን። እስካሁን እንግሊዘኛ ነው ስጽፍ የቆየሁት፣ እዚህ ጋር እንግሊዘኛ ስለሆነ ስጽፍ የቆየሁት። አሁን ግን ዝግጁ የማደርገው ለአማርኛ ጽሁፍ ነው። ይሄ አማርኛ ጽሁፍ እንድጽፍ ነው የተሰጠኝ ማለት ነው። እዚህ ጋር ማየታችሁ ከሆነ እንድንለማመድ የተሰጠን ምንድን ነው? አማርኛ ጽሁፍ ነው ማለት ነው። ስለዚህ click አደረገውና እዚህ ጋር በአዲስ ቁጥር የሚል እጽፋለሁ። ከመጻፌ በፊት ለአማርኛ ምን አደርገዋለሁ? ዝግጁ። እዚች ጋር click አደረግና Power Geez uncoding ምን 1 አደርገዋለሁ። ከዚህ ጋር ደግሞ phonetic mode መሆኑን check አደርጋለሁ። ይታያችኋል አይደል? Power Geez status phonetic uncoding ምን mode ይላል። ዝግጁ ነው አማርኛ ለመጻፍ። ስለዚህ ቁጥር ብዬ እጽፋለሁ እዚህ ጋር ቁጥር፣ ከዛ enter ልና ቀን አይደል? በትክክለኛው የደብዳቤ format የሚቀድም ምንድን ነው? ቁጥር ነው። ስለዚህ ቁጥር ቀን አደረግን። እዛ የተሰጠን የደብዳቤ ቁጥርና ቀን አለ። እሱን እናስገባለን። እዚህ ጋር click እናደርግና ቁጥሩ የተሰጠን ለምሳሌ D4 121/13 ነው የተሰጠን። ቀኑ ደግሞ ምን ተሰጥቶናል? 06 06 2013 ዓመተ ምህረት ተሰጥቶናል ማለት ነው። ይሄን ከጨረስን በኋላ ምን እናደርጋቸዋለን? Alignment ኦቹ ያው ደብዳቤ ሲጻፍ ትክክለኛ ደብዳቤ format የቀንና ቁጥር ቦታ በ right side ነው አይደለም? ስለዚህ select እናደርግና ምን እናደርገዋለን? Alignment ኡን እዚች ጋር click ስናደርጋት ወደ right side ይመጣል ማለት ነው። ከዚች እስከዚች ያለችው የ text alignment ቷ space በጣም ብዙ ቦታ የያዘ ከመሰለን ምን እናደርገዋለን? Select እናደርገውና እዚች ጋር ትታያችኋለች line spacing የምትለዋ እችን down arrow click አድርገን 1.0 እንለዋለን። By default 1.15 ተሰጥቶናል። 1.5 ስንለው ጠጋ ይላል አይታችሁት ከሆነ። ከዛ ድጋሜ ካልተጠጋ ምን እናደርገዋለን? እንገባና ላይን ስፔሱ ሪሙቭ ስፔስ አፍተር ምን ፓራግራፍ የሚለውን click ስናደርገው ይጠጋል። በጣም ተጠጋ። ስለዚህ ትንሽ ዝቅ እንዲል እፈልጋለሁ ካልን ድጋሜ እዛው እንገባና line space ኡ ጋር 1.15 እናደርገዋለን። አሁን level ነው አይደል? ጨረስን ማለት ነው። ይሄን ከጨረስን በኋላ enter ነው የምንለው። ቀጥታ enter ስንል alignment ኡ right እንዳለ ነው።
ስለዚህ alignment ኡ ምን እናደርገዋለን? Left alignment እናደርገውና left alignment እናደርገውና ለማን ነው የተጻፈው? ለመምህርት ማህሌት ገብረ ገዳሙ ነው የተጻፈው። እዛ ምን ይላል ታች ላይ? ባሉበት። ይህ ማለት ምንድነው ካልን ይሄኛው ለማን እንደሚደርስ ይሄ ደብዳቤ እያመላከተን ነው ማለት ነው። ባሉበት ማለት ለምሳሌ ይሄ ደብዳቤ አዲስ አበባ ላሉ መስሪያ ቤቶች ቢላክ ወይም ጎንደር ላሉ መስሪያ ቤቶች ቢላክ ምን ይባላል? እዚህ ጋር ለጎንደር ከተማ ከንቲባ ጽህፈት ቤት እንለውና እዚህ ጋር ምን እንለዋለን? ጎንደር location ነው ማለት ነው። ስለዚህ ይሄ ግን የግለሰብ ስለሆነ ባሉበት ብለን እናስቀምጠዋለን ማለት ነው። ከዛ በኋላ ትንሽ enter እንልና ጉዳዩ ነው አይደል? ጉዳዩ እንልና የደብዳቤው ጉዳይ በትንሹ ማለት እዛ ሁለት ነጥብ ከሰረዝ እናደርጋለን። ይሄን ካረግን በኋላ ጉዳዩን እንጽፋለን። ጉዳዩ ምን ይላል? መምህር ሆነው መመደብዎን ስለማሳወቅ ይልና ይቆማል። ስለዚህ ይሄ አይታችሁ ከሆነ alignment ኡ ምንድን ነው? Left ነው አይደል? ስለዚህ ምን ማድረግ አለብን? Select እናደርገውና alignment ኡ ምን ማድረግ አለብን? Center መሀል ላይ እንዲሆን ማለት ነው። ይሄን ከጨረስን በኋላ ትንሽ select እናደርገውና font ትንሽ ጨመር እናደርገዋለን፣ size ማለት ነው። ከዛ underline እዚህ ጋር ይታያችኋል። Underline እናሰምረዋለን ማለት ነው። ምን ስለሆነ? ጉዳይ ስለሆነ፣ የደብዳቤ ጉዳይ ስለሆነ underline እናደርገዋለን። Underline ካረግን በኋላ ደግሞ bold ማድረግም እንችላለን ማለት ነው። Underline ካረግን በኋላ bold ማድረግ እንችላለን። ይሄን ከጨረስን በኋላ enter እንጫንና እነዚህን ነገሮች deactive ማድረግ አለብን። Bold underline ያደረግናቸውን deactive ማድረግ አለብን። ለምን? ስንጽፍ ሁሉንም ያሰምሩብናል። ለምሳሌ እንደዚህ ስጽፍ ሁሉንም እያሰመረብኝ ነው። ሁሉንም እንዳያሰምርብኝ ምን ማድረግ አለብኝ? እችኛዋን ምን ማድረግ አለብኝ? Deactive ማድረግ አለብኝ። Click አድርጌ ባዶ እንድትሆን ማድረግ አለብኝ። እዚህ ጋርም bold የምትለዋን click አድርጌ ምን ማድረግ አለብኝ? Deactive ማድረግ አለብኝ። አሁን underline አይጽፍም። እርስዎ ነው የሚለው። እርስዎ ብሎ ይጀምራል። ስለዚህ alignment ኡ center ነው። ይሄ ጽሁፍ እዚህ ጋር ይታያችሁ ከሆነ alignment ኡ center ነው አይደል? ስለዚህ ሀተታ እየጻፍን ስለሆነ ምን ማድረግ አለብን? Justify ብናደርገው ይመረጣል። Justify የምትለዋን እዚህ ጋር ወይም Control plus J የምትለዋን ብንጫን justify ይሆንልናል ማለት ነው። ትንሽ enter እንለዋለን ወደ ታች እንዲሆንልን፣ ክፍተት እንዲኖር፣ ከጉዳዩና ከሀተታው break እንዲኖር ትንሽ ወደ ታች እንለዋለን ማለት ነው። ስለዚህ ይሄን ከጻፍን በኋላ ሙሉውን ከምንጽፍ እዚህ ጋር የጻፍነውን እንዴት ትክክለኛ ደብዳቤ መጻፍ እንደምንችል ያዘጋጀነዋልና ይሄን ኮፒ አድርገን ብንወስደው አሪፍ። ስለዚህ ሙሉን ከምንጽፍ ይሄን ምን አደርገዋለሁ? እናንተ ትጽፉታላችሁ። Select እናንተ ለመለማመድ ስለሆነ ሙሉውን ጻፉት። ምክንያቱም justify ታደርጉና ሙሉውን መጻፍ አለባችሁ። እኔ ግን የተጻፈውን ኮፒ አድርጌ ልውሰድ። Right click አደርገዋለሁ። እዚህ ጋር copy cut ና paste የሚል አለ። ኮፒ አደርገዋለሁ ማለት ነው። ከዛ የት እገባለሁ? ከዚህ ጋር adjust ከማደርግበት ጋር ገባና እዚህኛው ጋር ምን አደርጋለሁ? Paste አደርገዋለሁ። Right click አድርጌ paste የሚለውን click አደርጋለሁ ማለት ነው። Paste ይሆናል ማለት ነው። በዚህ መሰረት paste ይሆናል። ይሄን paste ከጨረስኩ በኋላ ማስተካከል ነው። እንዴት አስተካክላለሁ? ለምሳሌ የደብዳቤ ግልባጭ ተሰጥቶኛል። በዚህ ይሄ ሁሉም ከምጽፍ ኮፒ አድርጌ አምጥቻለሁ። ከታች ምን ይላል? ከሰላምታ ጋር ይላል አይደል? ከሰላምታ ምን ጋር እለውና ከሰላምታ ጋር የሚለው alignment ኡ right ነው። እንደ formality ም ስለሆነ የምንጠቀምበት right side ስለሆነ እዚች ጋር click አረግና right side የምትለዋን እዚህ ጋር click አረጋታለሁ። Right alignment አለ እዚህ። እነዚህ alignment ቴክኒኮች ናቸው ማለት ነው። ስለዚህ right alignment አረገዋለሁ። ከዛ enter አረግና የመፈረሚያ ቦታ ተዋለሁ። ኃላፊው ወይም ደግሞ የዚህ ተጠሪ የሚፈርምበት ማለት ነው። የመፈረሚያ ቦታ ተዋለሁ። አሁን ስሙን እጽፋለሁ። ማዕረጉ ሳባዊት ማን ነው? መልኬ የሚል ነው የተሰጠኝ።
ኃላፊነቱ ምንድነው አለ? ፕሮግራም አስተባባሪ ነው። ስለዚህ እቺን font ቷን ትንሽ ማሳነስ ይቻላል። እዚች ጋር ገባና select ካረኳት በኋላ መጀመሪያ select አረጋለሁ። ከዛ click አረጋታለሁ ማለት ወደ ታች font ቷ አነስ እንድትል ማለት ነው። ከዛ ትንሽ enter፣ ምክንያቱም እዚህ ጋር የመፈረሚያ ቦታ ያንሳል ብዬ ካሰብኩ click እዚህ ጋር click አድርጌ enter ብለው እዚህ ጋር ነው የሚሰፋው። ስለዚህ ምን ማድረግ አለብኝ? Backspace ኡን click አረግና እዚች ጋር ነው የምጫነው የቀደመ cursor ማለት። ከዛ በኋላ enter ስለው ወደ ታች እያለ ይቀጥላል። ወደ ላይ backspace ስጫን ደግሞ ወደ ላይ ይሄዳል ማለት። ስለዚህ በዚህ መሰረት የመፈረሚያ ቦታ አዘጋጀ ማለት። ምናልባት እዚህ ጋር ግን የማህተም ስምና ማዕረግ ይቀረጻል አይደለ? በቢሮ ደብዳቤ ደረጃ ስምና ማህተም ይቀረጻል። ማህተም ላይ ስለሚቀረጽ ስሙና ማዕረጉ ማህተም ላይ ስለሚቀረጽ ይሄን አለመጻፍ ይቻላል። ምን ካደረገ? የተቀረጸ ማህተም ካለው ማለት ነው። ያ የሚፈርመው አካል የተቀረጸ ማህተም ካለው ይሄን ስም አለማስገባት ይቻላል ማለት ነው። የተቀረጸ ማህተም ከሌለው ግን ምን ማድረግ አለብን? የግድ ማስገባት አለብን። እዚህ ጋር ፊርማውን ብቻ ያስቀምጣል ማለት ነው፣ ግለሰቡ ማለት ነው። ወይም ደግሞ ኃላፊነት የሚወስደው ሰው በዛ መሰረት እናስተካክላለን። እኛ ግን የተቀረጸ ማህተም የለንም ብለን እናስብና ስሙን እናስገባው። ያው አስገብተናል። እዚህ ጋር ፊርማውን ብቻ ያስገባ ማለት። ሌላው ግልባጭ በምንጽፍ ጊዜ እዚች ጋር አስተባባሪ የምትለው ጋር መጨረሻ ላይ cursor ሯን እናስቀምጥና enter እንለዋለን። Enter ካልን በኋላ ግልባጭ ብለን እንጽፋለን። ግልባጭ ብለን enter እንላለን። አሁንም ከዛ bullet መምረጥ እንችላለን። Bullet ማለት የግልባጭ bullet ኦች አሉ። ለምሳሌ bullet እዚህ ጋር አለ። Click ስናደርግ እዚህ ጋር bullets የሚል ይታያችኋል። ይሄን click ስናደርግ bullet ኦች አሉ። ይኸው ባዶ ማድረግ ይቻላል፣ አለማድረግም ይቻላል። እንዲኖር ከፈለግን እነዚህን bullet ኦች እኛ የተመቸንን ምን ማድረግ እንችላለን? መምረጥ። እኔም የተመቸኝ መምረጥ እችላለሁ። ይኸው click አድርጌ መርጫለሁ። ከዚህ ጋር ለሰው ኃይል አስተዳደር ለሰው ኃይል አስተዳደር ግልባጭ ይደርሰዋል ተብሏል። እንዲሁም ደግሞ ለባህር ዳር ከተማ አስተዳደር ይላል። አስተዳደር በ abbreviation መጻፍ ይቻላልም ሙሉም መጻፍም ይቻላል። ቴክኒክ ሙያ አይደል? ኢንተርፕራይዝ ልማት መምሪያ ይላል። ሌላ ግልባጭ መጨመር ይቻላል። ምን እላለሁ? ለጎንደር ወይም ደግሞ ለአዲስ አበባ፣ ለአዲስ አበባ ምን ትምህርት እና ምዘና ይሄን ከጨረስኩ በኋላ alignment ኡ ዝብርቅርቅ ያለ ነው፣ አይታችሁታል አይደል? የተዘበራረቀ ነው። ስለዚህ ምን ማድረግ አለብን? ብዙ ጊዜ የደብዳቤ format ስናስተካክል ትክክለኛ የደብዳቤ format ግልባጮቹ በ left side ነው ያለው። ስለዚህ ምን እናደርጋለን? እኛ select እናደርገዋለን ሁሉንም ማለት ነው። ሁሉንም select ካደረግን በኋላ ከዚች ጋር እንገባና alignment ጋር ምን እናደርጋለን? Left Control plus L ወይም ደግሞ left alignment ስንጫን ይኸው ልክ ሆነ ማለት ነው። አሁን ግልባጩንም ሰርተናል። ለማን እንደመድረስ እንዳለብን ሰርተናል። ደብዳቤዎችን በዚህ መሰረት አስተካክለናል። ቁጥርም አስገብተናል። Header ና footer ኦችንም header እዚህ ጋር አስገብተናል። ለማን እንደሚደርስም አስገብተናል። የደብዳቤ ሀተታውንም አስገብተናል። ለማን እንደሚደርስ ግልባጩንም እንደዚሁ footer ኡንም ለመጨረስ ሞክረናል። Header ና footer ካስተካከላችሁ በኋላ አይታችሁት ከሆነ አንድ የ header ና footer ኡን በትክክል ካስተካከላችሁት ሁለተኛ ገጽ እንኳን ብንገባ የሰራነውን header ምን እንለዋለን? አብሮ ራሱ ምን ያደርግልናል? Adjust ያደርግልናል። ይኸው ለሁለተኛ ገጽ footer ና header ኡን ራሱ ያስተካክልልናል ማለት ነው። ለምሳሌ ይሄ ደብዳቤ አይታችሁት ከሆነ ለግለሰብ የሚደርስ ደብዳቤ ነው አይደል? Content ኡ ይለያያል። ከዚህ ጋር ሌላ content መጻፍ እችላለሁ አልችልም? ከዚህ ጋር ለምሳሌ እዚህ ጋር ለግለሰቡ ነው። ከዚህ ጋር ደግሞ ለሌላ ተቋም የሚጻፍ ደብዳቤ ምን ማድረግ እችላለሁ? መጻፍ እችላለሁ። Header ኡና footer ኡ ግን ተቀይሯል? አልተቀየረም ማለት።
ስለዚህ በዚህ መሰረት ጨርሰናል። ይሄን ትክክለኛ ደብዳቤዋን ጽፈናል። ምኗ ትቀረናለች? Border ሯ። Border ሯን ለመስራት ምንድነው የምናደርገው? ቀጥታ የት እንገባለን? Page layout የሚለው ጋር እንገባለን። Page layout እንገባና border የሚላል border የሚለውን click አረጋለሁ ማለት ነው። Click ካረኩ በኋላ ከዚህ ጋር ብዙ border ኦች አሉ። ብዙ border ኦች ስላሉ ከዚህ ውስጥ እኔ የተሰጠኝ ከዚህ ውስጥ አይደለም። የተሰጠችኝ እዚህ ጋር art ጋር ነው ያለችው። Click አረጋለሁ። አይስክሪም ነገር ናት። ወደ ታች click ሳደርግ አይስክሪሟ አችት አይደል? ሌላም ግን መፈለግ ትችላላችሁ። ወደ ታች cross ታደርጉ በጣም ብዙ አለ፣ በጣም ብዙ። ስለዚህ የምትፈልጉትን መምረጥ ትችላላችሁ። እኔ ግን የተሰጠኝ ይሄ ስለሆነ ይሄን ምን አደርገዋለሁ? Click አደርገዋለሁ ማለት አንዴ። ስለዚህ click ሳደርገው ሁሉንም border ያደርግብኛል። አራቱም ማዕዘን ሁሉ ምን ያደርግብኛል? Page border ይሰጥብኛል። እኔ ግን የተሰጠኝ በ right side ብቻ ነው አይደል? በዚህኛው side ብቻ ነው እንድሰጥ የተሰጠኝ ማለት። ስለዚህ ሶስቱን side ምን ማድረግ አለብኝ? ማስወገድ። የት እገባለሁ? ለማስወገድ page border እገባለሁ። ከዛ በኋላ እዚች ጋር ያሉትን click ሳደርግ የላይኛው ይጠፋል። እዚህ ጋርም click ሳደርግ የታችኛው ይጠፋል። እዚችኛው ጋር click ሳደርግ right side ያለው ይጠፋል። እዚህኛው ጋር ይሄኛው ማጥፋት የለብኝም፣ ምክንያቱም እንዲኖር ስለተፈለገ ማለት የተሰጠኝ እንዲኖር ስለሆነ መጨረሻ ላይ okay ብዬው ስወጣ ምን ይሆናል? ያው በዚህ መሰረት ተሰርቶ አገኘዋለሁ ማለት ነው። ስለዚህ print preview እንየው። Control plus F2 ተጭነን print preview ስናየው ትክክለኛ የደብዳቤ format ሰርተን ጨረስን ማለት ነው። ይኸው ትክክለኛ የደብዳቤ format በታዘዝነው መሰረት ሰርተን ምን ብለናል? ጨርሰናል ማለት ነው። Control plus F2ን ስንጫን ያሳየናል ማለት ነው። ሌላው መንገድ ደግሞ እዚህ ጋር print preview ለማየት office button የምትላለች አይደለች? Office button ን click እናረጋታለን። ከዛ print የሚላለ እዚህ ጋር print የሚለውን click አድርገን print preview የሚላለ ይሄን click ስናደርግ print preview ያሳየናል ማለት ነው። ግን የሚቀለን የትኛው ነው? Control plus F2 አይደል? Shortcut ስለሆነ ማለት ነው። እሱ ይቀለናል። እሱን የሚቀለንን መጠቀም እንችላለን ማለት ነው። እኛ print ለማድረግ ይኸው print ለማድረግ የሚል ጥያቄ ሊነሳ ስለሚችል print preview እንደማይቆርጥብን check ካደረግን በኋላ ምን እናደርጋለን? እዚህ ጋር print የሚል ይታያችኋል። እዚህ ጋር Control plus P ይላል ደግሞ shortcut ኡ ማለት ነው። ስለዚህ print የሚለውን click አደርጋለሁ። Print የሚለውን click ካደረግ በኋላ ወደ printer path ይዞኝ ይገባል። ይሄ የ printer path ነው። ስለዚህ all ብለው all page ብለው እዚህ ጋር 100 page ቢኖረኝ 100ውን ሁሉ ምን ያደርገዋል? Print ያደርገዋል። እኔ ግን የምፈልግ በየጊዜው header ኡ ተመሳሳይ ነው አይደል? አንድ ቢሮ የተጻፈ ቢሮ ካለ ቢሮዎች አብዛኛውን header ኣቸው አንድ አይነት ነው አይደል? Header ኣቸው አንድ አይነት ስለሆነ ምን እናደርጋለን እኛ header ኡ all ካልነው 100ውን ገጽ ሁሉ ምን ያደርገዋል? Print ያደርገዋል። እኛ ግን የምንፈልገው የመጀመሪያዋን ወይም ደግሞ የሰራናትን ብቻ እዚህ ጋር ያለችውን ብቻ ስለሆነ ምን እንለዋለን? Current ምን page እንለዋለን። Current page ስንለው cursor ሯ ያለችበትን ነው። አሁን ለምሳሌ እዚህ ጋር cursor እኛ የጻፍነው ሁለተኛ ገጽ ላይ ነው ልበል። Print እንዲደረግልን የምንፈልገው ሁለተኛ ገጽ ነው ያለው። Cursor ሯ ግን እቺ cursor ያለችው mouse cursor ሯ ማለት ነው። Mouse cursor ሯ ያለችው ስድስተኛ ገጽ ላይ ከሆነ ግን print የሚለው የትኛውን ነው ማለት ነው? ስድስተኛ ገጽ ላይ ነው ያለው። ምክንያቱም print እንዲያደርግልኝ ያመለከትኩት የትኛውን ስለሆነ ስድስተኛውን ስለሆነ ማለት ነው። ስለዚህ print ላደርግ የምፈልገው ጋር click ካረኩ በኋላ ምን አደርገዋለሁ? Print ወደሚል እሄዳለሁ። Office button click አደርጋለሁ። ከዛ print እጫናለሁ። ቀጥታ print እለዋለሁ ማለት ነው። Print እንዳልኩት print wizard ይከፈታል። Print wizard እንደተከፈተ current ከሆነ current pages ይላል። ደግሞ እዚህ ጋር አይታችሁ ከሆነ ከዚህን ገጽ እስከዚህን ገጽ አድርግልኝ ማለት ነው። ለምሳሌ ከሁለት ገጽ እስከ ምን ስድስት ገጽ ካልኩት ከሁለት ገጽ እስከ ስድስት ገጽ ያሉትን ምን ያደርጋል? Print ያደርጋል ራሱ ማለት ነው። ስለዚህ ይሄን ከጨረስን በኋላ ከዚህ ጋር down arrow አለች። እቺ down arrow printer name check የምናደርግባት ነው። አንድ ኮምፒውተር ላይ ሶስት እና ከዛ በላይ ፕሪንተር ልናስተዋውቅ እንችላለን። ለምሳሌ color printer ልናስተዋውቅበት እንችላለን አይደል? እንደገና black printer፣ black print የሚያደርግ ፕሪንተር ልናስተዋውቅበት እንችላለን። ስለዚህ ፕሪንተራችንን ምን ማድረግ እንችላለን? እዚህ ጋር መምረጥ አለብን ማለት እዚህ ጋር ያስመርጠናል። የምንፈልገውን click እናደርገዋለን። Default printer ከሆነ ደግሞ default ራሱ ያመጣልናል፣ print ያደርግልናል ማለት ነው። ሌላው እዚህ ጋር copies የሚል ታያላችሁ። Number of ምን copies የሚለው ጋር እችን ገጽ ስንት ኮፒ ላድርግላችሁ? ከሶስት ከሁለት ገጽ ከስድስት ያሉትን ገጾች ስንት ኮፒ እንዳደረግላችሁ ትፈልጋላችሁ ማለት ነው። ስለዚህ ግልባጫችን ስንት ናቸው? አይታችሁ ከሆነ ግልባጫችን ስንት ናቸው? አራት ናቸው። ለልጅቱም ደራሽ ነው። ምክንያቱም ለልጅቱ ምንድን ነው ደብዳቤው ይደርሳል። ስለዚህ አራት ግልባጭ ነው። ምን ማድረግ አለብን እዚህ ጋር? አራት። ከ2 ገጽ እስከ 6 ገጽ ያለው ወረቀት ለስንት ሰዎች print ይደረጋል? ለአራት ሰዎች ማለት። ስለዚህ መጨረሻ ላይ okay ስለው print ማድረግ ይጀምራል። ስለተከታተላችሁን እናመሰግናለን። ሀሳብ አስተያየት ካለ እቀበላለሁ። እናንተ ደግሞ ተለማምዳችሁ ይህችን ትክክለኛ format ደብዳቤ ትሰራላችሁ ብዬ አስባለሁ። እንደምትሰሩም እርግጠኛ ነኝ። ስለተከታተላችሁ እናመሰግናለን።
ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ እኛ የምንለቃቸው ቪዲዮዎች ሁሌም እንዲደርሷችሁ ደግሞ subscribe የምትለዋን የቀይ መደብ በመጫን ቤተሰብ ሁኑ፣ አጋር ሁኑ። ክብረት ይስጥልን።